ይዲ ይበል ዲያቆን።
ጸልዩ። ይካ። ይካ።
ይበል ካህን።
ንስማዕ እንከ ዘንተ ቃለ እስከ ነፍስ ደኃሪት።
እንከ ዘንተ ቃለ እስከ ነፍስ ደኃሪት፣ እስከ ዕለተ ሞት፣ እስከ ዕለተ ምጽአት ድረስ ይህን ቃል እንስማ ይበል።
በዘባቲ ንሰከይ።
በምንከሰስ ገንዘብ እንከሰስ ዘንድ የምንከሰስበትን ነገር እንስማ።
ወበዘባቲ ንትኴነን።
በሚፈርድብን ገንዘብ ይፈርድብን ዘንድ የሚፈርድብንን ነገር እንስማ።
ወበዘባቲ ንትመሐር።
ይቅር በምንባል ገንዘብ ይቅር ይለን ዘንድ ይቅር የምንባልበትን ነገር እንስማ ይበል።
ወበከመ መጽአ ወልድ እምሰማየ ሰማያት ለኰንኖ።
ወልድ ለመፍረድ ከሰማየ ሰማያት ወደዚህ ዓለም እንደመጣ በዘባቲ ንትኴነን ላለው።
ወለምሕረት።
ለምሕረት ይቅር ለማለት እንደመጣ በዘባቲ ንትመሐር ላለው።
ወከማሁ ዝንቱ ኅብስት መስክይ ውእቱ።
ወልድ ወደዚህ ዓለም ለመፍረድ እንደመጣ ዝንቱ ኅብስት መስክይ ውእቱ ይኸውም አለ። ይህን ኅብስት ከሳሽ ወቃሽ ነው።
ወመኰንን ውእቱ።
ወልድ ለኮንኖ ለመፍረድ እንደመጣ ፈራጅ ነው።
ወመሐሪ ውእቱ።
ወበከመ መጽአ ወልድ ለምሕረት ይቅር ለማለት እንደመጣ ይቅር ባይ ነውና በዘባቲ ንትኴነን ወበዘባቲ ንሰከይ ወበዘባቲ ንትመሐር አለ።
እምዝንቱ ቃል መደንግፅ ትፍራህ ነፍስ።
በዘባቲ ንሰከይ ያለ ለሰው ሁለት መላእክተ ውቃቦች አሉት። እመኒ ተባዕት ወእመኒ አንስት፣ እመኒ ዐቢይ ወእመኒ ንኡስ ሶበ ተጠምቀ ጥምቀተ በስመ አብ ወወልድ ወመንፈስ ቅዱስ አሜሃ ይትወሀቦ ሎቱ መልአክ ዘየዐቅቦ እስከ ዕለተ ሞቱ እንዲል፣ ወንድም ቢሆን ሴትም ቢሆን ታላቅ ታናሽም ቢሆን በአብ በወልድ በመንፈስ ቅዱስ ስም በ40 ቀን በ80 ቀን በተጠመቀ ጊዜ ከተጠመቀበት ቀን ጀምሮ እስከ ዕለተ ሞቱ ድረስ የሚጠብቀው ዐቃቢ መልአክ፣ ጠባቂ መልአክ ይታዘዝለታል። ከዚህም ለሰው ሁለት መላእክተ ውቃቦች አሉት። አንዱ በመዓልት አንዱ በሌሊት ይጠብቁታል፣ የሚጠብቁት ናቸው። ደግ ሰው የሆነ እንደሆነ በመዓልት ሲጠብቀው የዋለው ሲሄድ፣ በሌሊት የሚጠብቀው ሲመጣ ከጎዳና ይገናኛሉ። ያ ሰው እንደምን ሆኖ ዋለ ይለዋል። ደግ ሰው የሆነ እንደሆነ አንደበቱ ከጸሎት፣ እጁ ከምጽዋት፣ ልቡናው ከንጽሕና፣ ሰውነቱ ከትሕትና አልተለየም፣ ደግ ሰው ነው ይለዋል። ደስ እያለው ቀርቦ ይጠብቀዋል። ዕድሜውን አርዝምለት እያሉ ወደ እግዚአብሔር ይለምኑለታል። ኋላም በሚሞትበት ጊዜ ውሎ ውሎ ወደ ቤት፣ ኑሮ ኑሮ ወደ መሬት እንዲሉ ምን በጎ ስራ ቢሰሩ ሞት አይቀርምና በሚሞትበት ጊዜ ነፍሱ ከስጋዋ ተለይታ ሂዳ ከፈጣሪዋ ፊት ቀርባ ትሰግዳለች። እነዚያ ሲጠብቋት የነበሩ መላእክትም ቀርበው አቤቱ ይህችን ነፍስ ጠብቁ ብለህ ከሰጠኸን ጊዜ ጀምሮ በጎ ስራ ስትሰራ እንጂ ክፉ ስራ ስትሰራ አናውቅም ብለው ይመሰክሩላታል። ጌታም ሰባት ጊዜ አለ ሲኦልን አሳይታችሁ ክፉ ብትሰሪ በዚህ ትኖሪ ነበር፣ ነገር ግን በጎ ስራ ሰርተሻልና በዚህ ትኖሪያለሽ ስትሉ ገነትን አሳይታችሁ በገነት አኑሯት ይላቸዋል። ያዐውድዋ ሰቡዐ ዕለተ ወያሬውዋ ሰባተ ፍናዋተ እንዲል። ክፉ ሰው የሆነ እንደሆነ ግን አለ፣ በመዓልት ሲጠብቀው የዋለው መልአክ ሲሄድ በሌሊት የሚጠብቀው መልአክ ሲመጣ ከጎዳና ይገናኛሉ። ያ ሰው እንደምን ሆኖ ዋለ ይለዋል። አንደበቱ ሰው ከመበደል ከሐሜት፣ እጁ ሰው ከመግደል፣ ልቡናው ከትዕቢት፣ ሰውነቱ ከኃጢአት አልተለየም ብሎ ይነግረዋል። እየተሰቀቀ መጥቶ ርቆ ይጠብቀዋል። ሞቱን ሲለምኑለት ይኖራሉ። አቤቱ ሁሉን ማድረግ ሲቻልህ ይህን ሰው ገድለህ እንስሳት አራዊትን ብታስጠብቀን ይሻለን ነበር እያሉ ሞቱን ሲለምኑለት ይኖራሉ። ያለ ጊዜው ይቀሰፋል። በሚሞትበትም ጊዜ ምንም በዚህ ዓለም ቢቀማጠሉ ቢደላደሉ ሞት አይቀርምና ኑሮ ኑሮ ወደ መሬት፣ ውሎ ውሎ ወደ ቤት እንዲሉ በሚሞትበት ጊዜ ነፍሱ ከሥጋዋ ተለይታ ከጌታ ፊት ርቃ በአንጻር ትሰግዳለች። ታቀድም ነፍስ ሰጊደ ስብሐተ ልዑል ወትገብእ ነፍስ ኀበ ዘወሀባ ቀዲሙ እንዲል ከፊተኛውም ከኋለኛውም ይጠቀሳል። እንዲል በአንጻር ርቃ ትሰግዳለች። ዛሬ ቤተ እግዚአብሔር መግባት የማይችል ሰው በአንጻር ርቆ ቆሞ እጅ ነስቶ እንዲመለስ እነዚያ መላእክትም መላእክተ ውቃቦቿ ይመሰክሩባታል። አቤቱ ይህችን ነፍስ ጠብቁ ብለህ ከሰጠኸኝ ጊዜ ጀምሮ ክፉ ስራ ስትሰራ እንጂ በጎ ስራ ስትሰራ አናውቅም ብለው፣ እሱም በሉ ገሃነም ሲኦልን አላ አዙራችሁ አሳይታችሁ እንደገና ገነትን አዙራችሁ አሳይታችሁ በጎ ብትሰሪ በዚህ ትኖሪ ነበር፣ ነገር ግን ክፉ ሰርተሻልና በዚህ ትኖሪያለሽ ስትሉ በሲኦል አኑሯት ይሏቸዋል። ሲኦልን ገነትን አዙሮ አሳይተው በሲኦል ያኖሯታል። በጎ ብትሰሪ በዚህ ትኖሪ ነበር፣ ነገር ግን ክፉ ሰርተሻልና በዚህ ትኖሪያለሽ ሲሉ በሲኦል ያኖሯታል። ወያዐውድዋ ለነፍስ ሰብዐተ ዕለታተ ወያርእይዋ ሰብዐተ ፍናዋተ እንዲል ያኖሯታልና አለ። በዘባቲ ንሰቀይ ወበዘባቲ ንትኴነን ወበዘባቲ ንትመሐር አለ ነው።
እምዝንቱ ቃል መደንግፅ ትፍራህ ነፍስ።
ከዚህ ከሚያስደነግጥ ነገር የተነሳ ነፍስ ትፍራ አለ። በጎ ስራ ትስራ።
ወይርዐድ መለያልይ።
ሕዋሳተ ውስጥ አለ፣ ሕዋሳተ አፍአ ይፍሩ ይንቀጥቀጡ።
ወይሰበር አናቅጸ ልብ ዘውስጥ።
ውሳጣዊ አለ ልቡና ሕዋሳተ ውስጥም ስብርብር እንክትክት ይበሉ። አንድም ጣዖታዊ ልቡና ጣዖቱን ይተው። አንድም ትዕቢታዊ ትዕቢተኛ ልቡና ትዕቢቱን ይተው አለ የህሊና።
ናሁ ተፈተተ ዝንቱ ኅብስት መለኮታዊ።
እነሆ መለኮት የተዋሐደው ቅዱስ ሥጋው አለ ተዘጋጀ፣ ተሰጠ።
ወናሁ ተደለወ ዝንቱ ጽዋዕ ማሕየዊ።
የሚያድን አለ ክቡር ደሙ ተዘጋጀ።
ይምጻእ ዘይነሥእ።
ተዘጋጅቷልና ይምጣ ዘይነሥእ፣ በቅቻለሁ ብሎ የሚቀበል ሰው ይምጣ ይቅረብ።
መቅድመ ኅቱ ርእሰክሙ።
ነገር ግን ቅዱስ ሥጋውን ክቡር ደሙን ከመቀበላችሁ አስቀድማችሁ ራሳችሁን መርምሩ፣ በኃጢአት እንዳላችሁ ከኃጢአትም ተለይታችሁ እንደሆነ መርምሩ አለ። ክፉን ትታችሁ በጎ ሥራ ስሩ፣ ንስሐ ግቡ ይላል።
ወአንጽሑ ነፍስተክሙ።
መመርመርም ይህ ነው። ሰውነታችሁን ከኃጢአት ንጹሐን አድርጉ፣ ለዩ።
እመቦ ዘይኮነ ንጹሐ ይትገሐሥ።
ንጹሕ ያልሆነ ሰው ቢኖር ከሥጋው ከደሙ አለ ይራቅ።
እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘኢይትረሳዕ።
በኃጢአት የተሰነካከለ ሰው ቢሆን ኃጢአቱን አይርሳ አይዘንጋ፣ የማይረሳ ነውና አለ። በእሱ ዘንድ ቢዘነጋ በእግዚአብሔር ዘንድ አይዘነጋምና ለንስሐ መግባቱ ኃጢአቱን ይናገር ሲል ነው።
እመቦ ዘያስተቃልል ዘንተ ቍርባነ ኢይቅረብ።
ቅዱስ ሥጋውን ክቡር ደሙን የሚንቅ የሚያቃልል ሰው ቢኖር አይቅረብ።
ኢይቅረብ። ይትከላእ።
አላ ይትከላእ አለ ይከልከል እንጂ። አንድም ኢይቁም ይላል። ይከልከል ይራቅ እንጂ ከዚያ አይቁም። አንድም ይትከላእ ከመ ኢይቁም አለ ይከልከል እንዳይቆም፣ እንዳይቆም ይከልከል እንጂ አይቅረብ ነው።
አኮ በክ በከመ ትሬእይዎ ለዝንቱ ኅብስት ከመ ኅብስት ምድራዊ።
በከመ ኅብስት ምድራዊ ይላል። ይህ የምታዩት ቅዱስ ሥጋው ክቡር ደሙ እንደ ምድራዊ ኅብስት የሚለወጥ ተራ አይደለም።
አላ እሳተ መለኮት ውእቱ።
መለኮት የተዋሐደው እሳተ መለኮት ነው እንጂ፣ ቁርባን ነው እንጂ።
አይ አፍ ዘይትፈዐም ዘንተ ኅብስተ።
አይ አፍ ዘይትፈዐም ዘንተ ኅብስተ። እሳት ውእቱ ዘኢይትገሰስ ብሎ ነበረ እና ይህን አለ። ሥጋውን የሚቀበል አፍ ምን ይጸና፣ ምን ይደፍር፣ ምን ይችል ይላል።
ወአይ አስናን ዘየሐይክ ዘንተ ኅብስተ።
ጽኑዕ ውእቱ ዘኢይትኬየድ ዘውእቱ እብነ አድማስ ኃያል ብሎ ነበር እና ሥጋውን አለ የሚላክ ጥርስ ምን ይጠና፣ ምን ይደፍር፣ ምን ይችል?
ወአይ ከርሥ ዘያገምር ዘንተ ኅብስተ።
አለ ግሩም ውእቱ ዘኢይደፈር ብሎ ነበርና ቅዱስ ሥጋውን ክቡር ደሙን አለ የሚወስን ምን አካል ነው አለ። ምን ይሰፋ፣ ምን ይችል፣ ምን ይደፍር ይላል።
ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። በከመ ምሕረትከ ወአኮ በከመ አበሳነ።
አሁንም ይላል ይእዜኒ ንሰብሖ እንዘ ንብል በከመ ምሕረትከ አምላክነ። አሁንም አለ አቤቱ ፈጣሪያችን አምላካችን ልዑል እግዚአብሔር ሆይ ቅዱስ ሥጋህን ክቡር ደምህን መስጠትህ እንደኛ እንደ ኃጢአታችን ሳይሆን እንዳንተ እንደ ቸርነትህ ነው። እንደኛስ እንደ በደላችን ቢሆን ባልተገባንም ነበር እንበል። አንድም አቤቱ ፈጣሪያችን ቅዱስ ሥጋህን ክቡር ደምህን ማን ነው ኃጢአታችን ይቅር የምትለን እንዳንተ እንደ ቸርነት ነው እንጂ እንደኛ እንደ በደላችን አይደለም። እንደኛ እንደ በደላችንስ ይቅርታው ባልተገባንም ነበር እንበል። አንድም አቤቱ አምላካችን ፈጣሪያችን ልዑል እግዚአብሔር ሆይ መከራውን መዓት መቅሰፍት የምታመጣብን እንዳንተ እንደ ቸርነትህ ነው እንጂ እንደኛ እንደ ኃጢአታችን እንደ በደላችን አይደለም። እንደኛ እንደ በደላችን እንደ ኃጢአታችንስ ቢሆን አለ ፈጥኖ በዝቶ በተደረገብን ነበረ። ይህም በከመ ምሕረትከን የተናገረው አልታወቀም። ነገር ግን አለ ጸሎቱ ደግ ነውና እንዳይቀር ከአቡነ ዘበሰማያት ቀጥሎ ከሰራዊት አስቀድሞ ይባል ብለው ሊቃውንት ሰርተውታል። አንድም የተናገረው ታውቋል። ፈያታዊ ዘየማን ነው። ተዘከረነ እግዚኦ በውስተ መንግሥትከ ባለ ጊዜ ከዚያ አያይዞ በከመ ምሕረትከ አምላክነ ወአኮ ከመ አበሳነ ብሎ ተናግሮታል። ሦስት ጊዜ መላልሶ ተናገረው። ሦስት መሆኑ የሥላሴ የሦስትነታቸው ምሳሌ፣ ቃሉ አለመለወጡ አንድ መሆኑ የአንድነታቸው ምሳሌ ነው። አንድም ሦስት ጊዜ መላልሶ ተናገረ። ጸሎት ከሦስት ወገን ነውና አለ። በወጣኒነት፣ በማዕከላዊነት፣ በፍጹምነት ብሎ መጸለይ ይገባል ሲል ነው። አንድም መላልሶ መጸለይ እንዲገባ ለማጠየቅ፣ አንድም በቅዱስ ሥጋው በክቡር ደሙ ምክንያት ሦስቱ አብ ወልድ መንፈስ ቅዱስ ያድሩብናልና ሦስት ጊዜ መላልሶ ተናገረ ይላል።
ይካ።
ይበል ካህን።
ሰራዊተ መላእክቲሁ ለመድኃኔ ዓለም። ይህ
ይህ ይበሉ ሕዝብ።
ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም።
ይህ ይበሉ ሕዝብ። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም። የመድኃኔ ዓለም አገልጋዮቹ ሰራዊተ መላእክት፣ አንድም አገልጋዮቹ ሊቃነ መላእክት እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል ይቀውሙ ቅድሜሁ ለመድኃኔ ዓለም፣ ከመድኃኔ ዓለም ፊት ይቆማሉ።
ወይኬልልዎ ለመድኃኔ ዓለም።
ወይኬልልዎ ለመድኃኔ ዓለም፣ መድኃኔ ዓለምን ያመሰግኑታል። አንድም እንዘ ይቀውሙ ይኬልሉ ይላል። ከፊቱ ቆመው ያመሰግናሉ። አንድም እንዘ ይቀውሙ ይኬልሉ ይላል። ከፊቱ ቆመው ይጋርዳሉ። አንድም እንዘ ይኬልሉ ይቀውሙ ይላል። ፊታቸውን ክንፋቸውን ጋርደው ከፊቱ ይቆማሉ።
ሥጋሁ ወደሙ ለመድኃኔ ዓለም።
ሥጋሁ ወደሙ ለመድኃኔ ዓለም። መላእክት ክንፋቸውን ዘርግተው የሚጋርዱት የመድኃኔ ዓለም ቅዱስ ሥጋው ክቡር ደሙ ይህ ነው፣ ይህ ነው።
ወንብጻሕ።
ሥጋው ደሙ ከሚፈተትበት ስሙ ከሚጠራበት ከቤተ ክርስቲያን መላእክት አይለዩም፣ አይለዩም። በመዓልት 600 መላእክት፣ በሌሊት 600 መላእክት ቤተ ክርስቲያንን ይጠብቋታል። 300ም የሚል ይገኛል። በቅዳሴ ጊዜ ግን እንደ ሻሽ ይነጸፋሉ፣ እንደ ቅጠል ይረግፋሉ፣ እንደ ግንድ ይረበረባሉ። እና ሥጋሁ ወደሙ ለመድኃኔ ዓለም አለ። መላእክት ከበው የሚጋርዱት ቆመው የሚያመሰግኑት ቅዱስ ሥጋው ክቡር ደሙ ይህ ነው።
ወንብጻሕ ቅድመ ገጹ ለመድኃኔ ዓለም።
ወንብጻሕ ቅድመ ገጹ ለመድኃኔ ዓለም። መላእክት ከፊቱ እንዲቆሙ ከፊቱ እንቆም ዘንድ፣ አንድም መላእክት እንዲያመሰግኑት እናመሰግነው ዘንድ።
በአሚነ ዚአሁ ለክርስቶስ ንገኒ።
በአሚነ ዚአሁ ለክርስቶስ ንገኒ። አንድነቱን ሦስትነቱን አምነን ሥጋዌውን በማመን፣ አንድም ሥጋዌውን በማመን እሱን በሕግ በአምልኮት አምነን ለክርስቶስ ንገኒ፣ ለክርስቶስ እንገዛለን ይበል። ይህም ሰራዊት ከመንጦላዕት በአፍአ ከመንጦላዕት በውስጥ ሆነው እየተቀባበሉ ይጸልዩታል። ንፍቅ ቄስ፣ ንፍቅ ዲያቆን ከመንጦላዕት በአፍአ ሆነው፣ ሠራዊ ቄስ፣ ሠራዊ ዲያቆን፣ ዐቢይ ቄስ ከመንጦላዕት በውስጥ ሆነው እየተቀባበሉ ይጸልዩታል። ይህ ምስጢር ነው፣ ምስጢር ነው። በአፍአ ያሉ የነቢያት፣ በውስጥ ያሉ የሐዋርያት ምሳሌዎች ናቸው እና እንዲህ አለ ይላል።
ይዲ።
ይዲ ይበል ዲያቆን።
አርኅዉ ኆኃተ መኳንንት።
መኳንንት በአሚነ ዚአሃ ብሎ በአሚነ ዚአሃ ለማርያም ንገኒ ብሎ የጨመረ ሊቁ ቅዱስ ያሬድ ነው። አንድ ሰው።
ይዲ።
ይበል ዲያቆን።
አርኅዉ ኆኃተ መኳንንት።
ንፍቁ ዲያቆን መኳንንት ደጁን ክፈቱ ይበል።
ይዲ።
ይበል ዲያቆን።
እለ ትቀውሙ አትሕቱ ርእሰክሙ።
ገባሬ ሠናዩ ዲያቆን እለ ትቀውሙ እንዘ ትቀውሙ ይላል። ከዚህ የቆማችሁ፣ አንድም በቅዳሴ ጊዜ ከዚህ ስትቆሙ አትሕቱ ርእሰክሙ፣ ራሳችሁን ዝቅ ዝቅ አድርጉ ይበል። አንድም ርዕሰ ልቡናችሁን ከትዕቢት አዋርዱ ይበል። የሕሊና ነው።
ይካ።
ይበል ካህን።
ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
ለና ለ አንድ ወገን ነው። ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ፣ 22ቱን ሥነ ፍጥረት ለፈጠርክ፣ ለማትታይ ለማትመረመር ፈጣሪ ላንተ ንሰፍሕ ነፍሰነ፣ ሰውነታችን እንደታጠበ ሸማ፣ እንደተተከለ ጥርሽም አድርገን እንዘረጋለን፣ እናቀርባለን ይበል። አንድም አቤቱ ለአንተ ሰውነታችን እንዘረጋለን አለ። በሰቂለ አዕይንት በአንቃዕዶ ሕሊና ሆነን እናስገዛለን ሲል ነው። ለእመ ኢትክል ሰፊሐ እዴከ ስፍሖ ለሕሊናከ እንዲል፣ አንድም ኀቤከ ይላል። አቤቱ ወደማትመረመር ወደማታይ ወደ አንተ ዓይነ ልቡናችን እንሰቅላለን።
ለከ ናቴሕት ዘአንተ መትሐቲ ለኵሉ።
ሁሉን ትሑት ለምታደርግ ለአንተ ናቴሕት ራሳችን ዝቅ አድርገን በትሕትና እንሰግዳለን ይበል።
ወለከ ንሰግድ ዘአንተ መስገዲ ለኵሉ።
ሁሉ ለሚሰግድልህ ለአንተ፣ አንድም ሁሉን ለምታሰግድ ለአንተ እንሰግድልሃለን።
ወለከ ንትቀነይ ዘአንተ መቅነዪ ለኵሉ።
ሁሉን ለምትገዛ ሁሉ ለሚገዛልህ ለአንተ እንገዛልሃለን ይበል።
ኦ ሰጣሒሁ ለኅቡእ።
ይህን ዓለም እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር አምጥተህ በተፈጥሮ የገለጽከው አቤቱ።
ወከባቲሁ ለኵሉ ክሡት።
ይህን ዓለም እምኀበ አልቦ ሀበቦ፣ ከመኖር ወደ አለመኖር በኅልፈት ለምትሰውረው ላንተ። ሰጣሒሁ ለኅቡእ፣ ኅቡእ መለኮትን አለ በሥጋ የገለጽከው።
ወከባቲሁ ለኵሉ።
ኅቡእ ሥጋንም ይላል። ኀባኢሁ በመለኮትህ ዋህደህ የሰወርከው።
ኦ ሰጣሒሁ ለኅቡእ።
አንድም ሰጣሒሁ ለኅቡእ አለ። ኅቡእ ሥጋውን ደሙን በስርናይ በወይን የገለጥከው።
ወከባቲሁ ለኵሉ።
ክቡት ሥጋህንም ለምንም ይላል። ከባቲሁ ማን ነው? ኅቡእ መለኮትህን በሥጋው በደሙ ነው። ስርናዩን ወይኑን በሥጋነት በደምነት አለ የምትሰውረው።
ኦ ሰጣሒሁ ለኅቡእ።
ሰጣሒሁ ለኅቡእ ኃጢአተ አይሁድን የምትገልጸው አለ በጽሕፈት። አንድም የአንዱን ኃጢአት አለ አንዱ እንዲያውቀው የምታደርግ።
ወከባቲሁ ለኵሉ ክሡት።
ኃጢአተ ዘማን የምትሰውር፣ ኃጢአተ አይሁድን የምትገልጽ በጽሕፈት አንተ ነህ፣ አንተ ነህ አለ። ከዕለታት በአንድ ቀን አይሁድ ፈሪሳውያንም ይላል በዮሐንስ ወንጌል ምዕራፍ 8 ላይ የተጻፈውን ታሪክ እዚህ ላይ ይተርካሉ። በዝሙት የምትኖር አንዲት ሴት አምጥተው ከጌታ ፊት አቆሟትና እንደ ሕጋችን ሙሴ አንዲት ሴት ከአንድ ወንድ፣ አንድ ወንድ ከአንዲት ሴት ተላልፈው ቢገኙ በደንጊያ ተቀጥቅጠው በእሳት ተቃጥለው ይሙቱ ትላለች ኦሪት። ምንተ ትብል አንተ በእንቲአሃ፣ አንተ ስለ እሷ ምን ትላለህ? ምንተ ትፈትሕ፣ ምን ትፈርዳለህ? አሉት ጌታን። እሱም ይላል እሷ የሰራችውን ኃጢአት ያልሰራ ሰው ካለ መጀመሪያ ደንጊያ አንስቶ ይጣልባት፣ ከዚያ በኋላ ሁላችሁ ጨርሷት ብሎ ወደነነ ይላል። አንገቱን ዘንበል አድርጎ ወጸሐፈ በአጽባዕቱ ይላል። ከኖራው ላይ ኃጢአታቸውን ጻፈው፣ ቀረጸው። ከኖራው ላይ ሲጽፈው ይላል ኃጢአታቸው በየግንባራቸው ተጽፎ ተገለጠ። ጌታስ ከባቴ አበሳ ነው፣ የአንዱን ኃጢአት አንዱ ይወቀው ብሎ እንዲህ አያደርግም ብሎ የአንዱን ሰው ኃጢአት ከአንዱ ሰው ግንባር ላይ፣ የአንዱን ሰው ኃጢአት ከአንዱ ሰው ግንባር ላይ እንዲቀረጽ አደረገው፣ ቀርጾታልም ይላል። ከዚህ በኋላ ቀና ብለው ሲመለከቱ የራሱን ኃጢአት ከሌላው ግንባር ላይ ተጽፎ ያየዋል። ዛሬስ የሰው ኃጢአት እንገልጻለን ስንል የራሳችን ኃጢአት ተገለጸብን ብለው ከታላቆቹ እስከ ታናናሾቹ በፊት ከገቡት በኋላ እስከገቡት ድረስ እየወጡ እየወጡ ሄደዋልና፣ ኦ ሰጣሒሁ ለኅቡእ ኃጢአተ አይሁድን በጽሕፈት የምትገልጸው ወኀባኢሁ ለዘእንተ ውስጥ ኃጢአተ ዝርማን የምትሰውረው አንተ ነህ አለ። ከዚህ በኋላ ያችን ሴት ተኀድገ ለኪ ኃጢአትኪ፣ ኃጢአትሽን ይቅር ብዬሻለሁ፣ ወሖርኪ ዳግመ ኢተአብሲ፣ ዳግመኛ እንዳትበድይ ብሎ አሰናብቷታልና እንዲህ ያለ ነው።
ኦ አውፃኢሁ ለዘእንተ ውስጥ።
በውስጥ ያለውን የምታወጣው።
ወአባኢሁ ለዘእንተ አፍአ።
በአፍአ ያለውን የምታገባው አንተ ነህ አለ። እንዳለፈው አንድም።
ኦ አውፃኢሁ ለዘእንተ ውስጥ።
በውስጥ የነበረ አኃዜ መንጦላዕት ክበበ እግዚአብሔር የነበረ ዲያብሎስን አለ የምታወጣው አንተ ነህ።
ወአባኢሁ ለዘእንተ አፍአ።
በአፍአ አለ ያለ አዳምን በዲያብሎስ ቦታ ያገባኸው የተካኸው አንተ ነህ።
ኦ አውፃኢሁ ለዘእንተ ውስጥ።
አንድም በውስጥ የነበረ አዳምን ኃጢአት ቢሰራ ከገነት ያወጣኸው አንተ ነህ።
ወአባኢሁ ለዘእንተ አፍአ።
አዳም ተመልሶ ንስሐ ቢገባ ይቅርታ ቢጠይቅ መልሰህ ወደ ገነት ያገባኸው አንተ ነህ።
ኦ አውፃኢሁ ለዘእንተ ውስጥ።
አንድም በውስጥ የነበረ ይሁዳን ያሰናበትከው አንተ ነህ ቢክድ።
ወአባኢሁ ለዘእንተ አፍአ።
በአፍአ የነበረ ማትያስን በይሁዳ ቦታ ያገባኸው አንተ ነህ።
ኦ አውፃኢሁ ለዘእንተ ውስጥ።
በውስጥ የነበሩ ጸሐፍት ፈሪሳውያንን አለ ያሰናበትካቸው አንተ ነህ።
ወአባኢሁ ለዘእንተ አፍአ።
ዓሣ አስጋሪ፣ ጎመን ዘሪ የነበሩ ሐዋርያትን በፈሪሳውያን ቦታ ያገባሃቸው አንተ ነህ።
ኦ አውፃኢሁ ለዘእንተ ውስጥ።
አንድም በውስጥ የነበረ ጴጥሮስን ያወጣኸው አንተ ነህ ቢክድ።
ወአባኢሁ ለዘእንተ አፍአ።
መልሰህ ያገባኸው አንተ ነህ አለ ቢመለስ ንስሐ ቢገባ።
ኦ አውፃኢሁ ለዘእንተ ውስጥ።
ከ40 ሐራ ሰማይ አለ አንዱን ያወጣኸው አንተ ነህ ቢክድ።
ወአባኢሁ ለዘእንተ አፍአ።
በአፍአ ካሉ ከአሕዛብ አንዱን ያገባኸው አንተ ነህ አለ ቢያምን። አንድ አላዊ ንጉሥ 40 ሐራ ሰማይ የተባሉ ሰማዕታትን እንደ በረዶ ይላል ከሚቆራርጥ፣ እንደ ሰይፍ ከሚቆራርጥ፣ እንደ በረዶ እንደ ሰይፍ ከሚቆራርጥ ባሕር ውስጥ አግብቶ አጋዛቸው፣ አሰራቸው። 39 ቀን ይቆያሉ። በ39ኛው ቀን ከእነዚያ አንዱ መከራውን ተሰቅፎ አውጡኝ አውጡኝ አለ፣ ወጣ። ለ39 አለ 39 አክሊላት መልአኩ ይዞ ወረደ። 39ኙን 39 ተቀብሏቸው አንዲቱ አክሊል ተንጠልጥላ ስትቀር በአፍአ ካሉ ከአሕዛብ አንዱ አይቶ እኔ በዚህ ሰው ሃይማኖት አመንኩ ብሎ መከራውን ተቀብሎ የቀረችውን አንዲቱን አለ አክሊል ተቀብሏታል። እና ከ40 ሐራ ሰማይ አለ አንዱ ይቅር የምታወጣው ቢያምን ከአሕዛብ አንዱን የምታገባው አንተ ነህ አለ ነው።
ወይእዜኒ ስማዕ አውያቶሙ ለሕዝብከ ለእለ ይጼውዑከ በጽድቅ።
አሁንም አቤቱ በእውነት የሚለምኑህ የወገኖችህ የምዕመናንን ልመናቸውን ስማቸው ይበል። በሐሰት ቢለምኑት አይሰማምና ለእለ ይጼውዑከ በጽድቅ በእውነት የሚለምኑህን ስማቸው አለ ነው።
ይዲ።
ይበል ዲያቆን።
ስግዱ ለእግዚአብሔር በፍርሃት።
ሆናችሁ ለእግዚአብሔር ስገዱ።
ይበል።
ይካ።
ይበሉ ሕዝብ።
ቅድሜከ እግዚኦ ንሰግድ።
ንሴብሐከ።
ወንሴብሐከ።
አቤቱ እነሆ ለአንተ በፊትህ እንሰግዳለን እናመሰግንሃለን ይበሉ። ለእግዚአብሔር ሁሉ ፊቱ ቅድሙ ሲሆን ይላል። ስሙ የሚጠራበትን ሥጋው ደሙ የሚፈተትበትን ቤተክርስቲያንን ቅድሙ ፊቱ ይለዋል እና ቅድሜከ እግዚኦ ንሰግድ ወንሴብሐከ፣ አቤቱ በፊትህ እያመሰገንን እንሰግድልሃለን ይበሉ አለ።
ይካ።
ይበል ካህን።
ጸሎተ ንስሐ።
ጸሎተ ንስሐ ይድገምላቸው፣ ያንብላቸው። እነሱም ሰግደው ተንበርክከው ጸሎተ ንስሐውን ያስደግሙ ይስሙ ይላል።
ይዲ።
ይበል ዲያቆን።
ነጽር።
ዲያቆኑ ነጽር መሐር ሲል ነው። ይቅር በል ይበል። አንድም መሐር ነጽር አለ። የበቃና ያልበቃውን አለ አስተውል ይበል። አንድም ነጽር ይላል። ነጺረ እኔጽራ ለመንግሥትከ እንዲል ለይ ለይ ሲል ነው። ግብር ገብተህ ከኃጢአት የነጻውና ከኃጢአት አለ የነጻውና ያልነጻው ነው። አንድም የበቃውንና ያልበቃውን ለሥጋው ለደሙ የበቃውንና ያልበቃውን ለይ ለይ ይበል። ቅድሳት።
ይካ።
ይበል ካህን።
ቅድሳት ለቅዱሳን።
ካህኑም እንዲህ ይበል፣ ቅድሳት ለቅዱሳን፣ ቅዱስ ሥጋው ክቡር ደሙ የሚሰጥ ከኃጢአት ለነጹ ለበቁ ነው። ንጹሕ ነኝ በቅቻለሁ የሚል መጥቶ ይቀበል እንጂ እኔ ገሌ በቅተሃል ግባ ተቀበል፣ ገሌ አልበቃህም ውጣ ምን ያሰኘኛል ይበል። አንድም ሥጋው ደሙ አለ የሚሰጥ ከኃጢአት ለነጹ ለበቁ ነው። በቅቻለሁ ንጹሕ ነኝ የሚል መጥቶ ይቀበል እንጂ እኔ የበቃውንና ያልበቃውን በምን አውቀዋለሁ ይበል። መብቃት ማለት ለሥጋው ለደሙ መብቃት ማለት ነው። ይህንን ይዞ አንድ ባሕታዊ ሁለት ጊዜ ተመልሷል ይላል። በበረሃ በጽሙና ብቻውን ሲኖር 40 ዘመን ከቆየ በኋላ የእግዚአብሔር መልአክ መጥቶ ባሕታዊውን ቅዱስ ሥጋውን ክቡር ደሙን ካልተቀበልክ አይረባህም አይጠቅምህምና ቅዳሴ ከሚቀደስበት ቤተ ክርስቲያን ሂደህ ቅዱስ ሥጋውን ክቡር ደሙን ተቀበል አለው። ሂዶ ከቤተ ክርስቲያን ገብቶ ቆሞ ሲያስቀድስ ከዚህ ደረሰ። ዲያቆኑ ነጽር፣ የበቃና ያልበቃውን አለ ግብር ገብተህ ለይ ሲል፣ ካህኑም ቅድሳት ለቅዱሳን የበቃውና ያልበቃውን በምን አውቀዋለሁ? በቅቻለሁ የሚል መጥቶ ይቀበል እንጂ ሲል ሰምቶ በቅቻለሁ ብዬ ብቀበልማ ዕዳ ይሆንብኝ የለም ብሎ ተመልሶ ወጥቶ ሄዷል ይላል። አሁንም እንደገና 40 ዘመን ከቆየ በኋላ መልአኩ መጥቶ አንተ ቅዱስ ሥጋውን ክቡር ደሙን ካልተቀበልክ አይሆንም ብዬህ አልነበረምን? አሁንም ሂድና ቅዳሴ ከሚቀደስበት ቤተ ክርስቲያን ገብተህ ቅዱስ ሥጋውን ክቡር ደሙን ተቀበል አለው። ሂዶ ከቤተ ክርስቲያን ገብቶ ቆሞ ሲያስቀድስ ዲያቆኑ ነጽር አለ። ቄሱም ቅድሳት ለቅዱሳን አለ። በቅቻለሁ ብዬ ብቀበልማ ዕዳ ይሆንብኝ የለም ብሎ ወጥቼ እሄዳለሁ ሲል መልአኩ ተገልጦ አይዞህ አሁንስ በቅተሃል ተቀበል ብሎ አጽናንቶት ተቀብሏልና እንዲህ አለ። ከዚህም አለ ከኃጢአት መንጻት ብቻ ቅዱስ ሥጋውን ክቡር ደሙን ለመቀበል እንደማያበቃ ምግባር ትሩፋት ሰርቶ መቀበል እንዲገባ ሊቁ እስመ ሶበ ይቤ ቅድሳት ለቅዱሳን ያኤምር ኀበ ዘከመዝ ዘውእቱ እመቦ ብእሲ አለ ዘኮነ ንጹሐ ኢይቅረብ ኢይቤ አላ ይቤ እመቦ ዘይኮነ ቅዱሰ እስመ ቅዱስ አኮ ዘይከውን ቅዱሰ በእንተ ዘተዐርቀ ባሕቲቱ አላ ይላል።
አላ አኮ ዘይከውን ቅዱሰ በእንተ ዘተዐርቀ ባሕቲቱ አላ ሶበ ይገብር ትሩፋተ ወምግባራተ ብሎ ሊቁ ወስዶታልና እንዲህ አለ ይላል።
ይሕ።
ይበሉ ሕዝብ።
አሐዱ አብ ቅዱስ።
ወአኮ ዘይከውን ቅዱሰ በእንተ ዘተዐርቀ ባሕቲቱ እምኃጢአት አላ ሶበ የኀድር ላዕሌሁ መንፈስ ቅዱስ፣ ጸጋ መንፈስ ቅዱስ ብሎ ወስዶታል። እስመ ሶበ ይቤ ቅድሳት ለቅዱሳን ያኤምር ኀበ ዘከመዝ ዘውእቱ እመቦ ብእሲ አለ። እመቦ ብእሲ ዘኮነ ንጹሐ እምኃጢአት ኢይቤ እመቦ ብእሲ ዘኮነ ንጹሐ እምኃጢአት አላ ይቤ እመቦ ዘኢኮነ ቅዱሰ፣ እስመ ቅዱስ አኮ ዘይከውን ቅዱሰ በእንተ ዘተዐርቀ ባሕቲቱ እምኃጢአት አለ። ዘይከውን ቅዱሰ በእንተ ዘተዐርቀ ባሕቲቱ እምኃጢአት ዘይከውን ቅዱሰ አላ ሶበ የኀድር ላዕሌሁ መንፈስ ቅዱስ ብሎ ወስዶታልና እንዲህ አለ ይላል።
ይሕ።
ይበሉ ሕዝብ።
አሐዱ አብ ቅዱስ።
አሐዱ አብ ቅዱስ ይላል። ከወልድ ከመንፈስ ቅዱስ ጋራ በባሕርይ በሕልውና አንድ የሚሆን አብ በአካል ልዩ ነው፣ ካልነሱ አያድርም ይበል።
አሐዱ ወልድ ቅዱስ።
ከአብ ከመንፈስ ቅዱስ ጋራ በባሕርይ በሕልውና አንድ የሚሆን ወልድም አለ ቅዱስ ልዩ ነው፣ ካልነሱ አያድርም ይበል።
አሐዱ ውእቱ መንፈስ ቅዱስ።
ከአብ ከወልድ ጋራ በባሕርይ በሕልውና አንድ የሚሆን መንፈስ ቅዱስም አለ ልዩ ነው፣ ካልነሱ አያድርም ይበል።
ይካ።
ይበል ካህን።
እግዚአብሔር ምስለ ኵልክሙ።
እግዚአብሔር በሁላችሁ አድሮባችሁ ይኑር ይበል።
ይሕ።
ይበሉ ሕዝብ።
ምስለ መንፈስከ።
ሕዝቡም እንደ ቃልህ ይሁንልን ይደረግልን ይበሉ። ወብነ አሐዱ መንፈስ ዘሃይማኖት እንዲል። አንድም ቢመርቃቸው ይመርቁታል ብሎ ከአንተ ጋራ በአንድነት ያለ መለያየት ይደረግልን ይበሉ።
ወእምዝ ያንሥእ ካህን ኅብስተ ፍጹመ በእዴሁ።
ከዚህ በኋላ ካህኑ መላውን አለ ኅብስት በእጁ አንስቶ ይያዝ፣ የዕርገቱ ምሳሌ ነው።
ወይበል እግዚኦ መሐረነ ክርስቶስ በልዑል ቃል። ይሕ ከማሁ።
አለ። ከዚህ በኋላ ኅብስቱን አንስቶ ይዞ በልዑል ቃል በታላቅ ዜማ እግዚኦ መሐረነ ክርስቶስ፣ አቤቱ ማረን፣ አቤቱ ይቅር በለን፣ አቤቱ እዘንልን ይበል ሠለስተ ጊዜ በዐቢይ ዜማ፣ በታላቅ ዜማ። ከማሁ ሕዝብ፣ ሕዝቡም እንደ እርሱ እሱን ተከትለው ሦስት ጊዜ በዐቢይ ዜማ አቤቱ ማረን፣ አቤቱ ይቅር በለን፣ አቤቱ እዘንልን፣ ራራልን ይበሉ። ወእምዝ 15 ጊዜያተ አለ በትሑት ዜማ።
ወእምዝ ያንሥእ
በኋላ ካህኑ 15 ጊዜ በትሑት ዜማ እግዚኦ መሐረነ ክርስቶስ፣ አቤቱ ማረን፣ አቤቱ ይቅር በለን፣ አቤቱ እዘንልን፣ ራራልን ይበል። ወከማሁ ሕዝቡም እንደሱ 15 ጊዜ በንዑስ ዜማ አቤቱ ማረን፣ አቤቱ ይቅር በለን፣ አቤቱ እዘንልን፣ አቤቱ ራራልን ይበሉ። ወእምዝ ይካ ሠለስተ ጊዜ። ከዚህ በኋላ ካህኑ ሦስት ጊዜ እግዚኦ መሐረነ ክርስቶስ፣ አቤቱ ማረን፣ አቤቱ ይቅር በለን፣ አቤቱ እዘንልን፣ ራራልን ይበል። ወከማሁ ሕዝብኒ ክልኤተ ጊዜ፣ ሕዝቡም ሁለት ጊዜ አቤቱ ማረን፣ አቤቱ ይቅር በለን፣ አቤቱ እዘንልን፣ ራራልን ይበሉ። ከዚያ የቄሱ 15፣ የሕዝቡ 15፣ 30 ይሆናል። ከዚያ 6፣ 36። ከዚያ የቄሱ 3፣ የሕዝቡ 3፣ 6፣ 36 ይሆናል። ከዚህ የቄሱ 3፣ የሕዝቡ 2፣ 2 እና 3 5፣ 5 እና 36 41 ይሆናል። 41 ጊዜ እግዚኦ መሐረነ ክርስቶስ ይበል ይላል። እግዚኦታ የገባ በግርፋት ነው። አንድ ተረፈሳ ቢሉ ይህስ የአዳምና የሔዋን ቀኖና ምሳሌ ነው ይላል። አዳምና ሔዋን በፈታሒነቱ አንጻር መሐሪነቱ እንዳለ ተመራምረው እግዚአብሔርን ብንበድለው የፈረደብን ይቅር በለን ብንለው ይቅር ይለን የለም ብለው እሱ ከአንድ ባሕር እሷ ባሕር ቀኖና ገብተዋል። እጅግም አላቀረባትም። አለማቅረቡ ምክንያተ ስህተት ናትና ብሎ። አንድም ምጽላዮን ለአንስት ለባሕቲቶን ምቋሞን ለአንስት ለባሕቲቶን የምትል ሕግ እንድትሰራ በሕገ ልቡና ተገልጾለት ነው። እጅግም አላራቃትም። አለማራቁ ይወዳት ነበርና፣ አንድም መልአኩ አትለያት ብሎት ነበርና። ከዚህ 35 ቀን ሲሆናቸው በዚህ የቀና ሰይጣን መጥቶ እንግዲህማ አዳም ከፈጣሪው ጋር ታረቅብኝ አይደለምን ብሎ ሂዶ አዳምን፣ አዳም ፈጣሪህ ይቅር ብሎሃልና ውጣ ከባሕር አለው። ማነህ አለው። መልአከ ብርሃን ቅዱስ ገብርኤል ነኝ አለው። እኔስ ለፍጡር ቃል ሰምቼ ተጎድቻለሁና ባለቤቱ ውጣ ካላለኝ አልወጣም አለው። ለላከኝ እነግርልሃለሁ ብሎት አለ። ሂዶ ሔዋንን፣ ሔዋን በዚህ ጁጁ ባልሽ እወቂበት፣ ቀድሞ አትብላ ያለውን ዕፀ በለስ በልቶ ከፈጣሪ ትእዛዝ ወጣ። አሁን ደግሞ ውጣ ብሎሃል ብለው አልወጣም አለ። እንግዲህ ወዲህ እኔ ውርድ ከራሴ ነው አላት። አንተ ማነህ አለችው። መልአከ ብርሃን ቅዱስ ገብርኤል ነኝ አላት። እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን እንዳለ ቅዱስ ጳውሎስ በቆሮንቶስ መልእክቱ። እሷም መዘዝ ብላ ወጥታ ከአዳም ዘንድ ሂዳ አዳም እንኳን በ35 ቀን በአንድ ቀንስ ቢሆን እግዚአብሔር የማይምር ይመስልሃልን? ውጡ ብሏችኋል ሲለንማ ለምን አንወጣም አለችው። እሱ ግን አይ እኔስ ቀድሞም ለፍጡር ቃል ሰምቼ ተጎድቻለሁና ባለቤቱ መጥቶ ውጣ ካላለኝ አልወጣም አላት። እኔስ እሄዳለሁ ብላ እሷ ዲያብሎስን ተከትላ ስትሄድ አዳምም ሔዋንን ይወዳት ነበርና፣ አንድም መልአኩ አትለያት ብሎት ነበርና እሱ እሷን ተከትሎ ሲሄዱ ከጎዳና አወቃችሁኝ አላቸው። አላወቅንም፣ በዚያውስ ላይ መልአከ ብርሃን ቅዱስ ገብርኤል ነኝ ብለኸን አልነበረምን አሉት። ምን መልአከ ብርሃን ቅዱስ ገብርኤል ነኝ? ጥንተ ጠላታችሁ እግዚአብሔርን ያህል ጌታ ገነትን ያህል ቦታ ልጅነትን ያህል ክብር ያሳጣኋችሁ ጠላታችሁ ነኝ እንጂ ብሎ ሕሱም ገጹን ጽሉም ራእዩን እንደ ቁራ የጠቆረ ፊቱን ገልጦ ቢታያቸው ደንግጠው ደንግጠው ወደቁ። 3 ቀን ወድቀው ሰንብተዋል። በሦስተኛው ቀን መልአኩ መጥቶ አፋፍሶ ወስዶ በደብረ ቅዱስ አኑሯቸዋል። አዳም የምግቤን ነገር እንደምን ልሁን ብሎ መልአኩን ጠየቀው። የምግብህን ነገርስ ለላከኝ እነግርልሃለሁ ብሎ ሂዶ በገነት ያሉ አዕዋፍን እግዚአ ገነት አዳም ተርቧል፣ ኋላ ከፈጣሪው ጋር መታረቁ አይቀርምና ልጆቹ ልጆቻቸው እንዳይጣሏቸው ምግቡን ውሰዱለት ብሎ አዞለት በአፋቸውም በእግራቸውም ቢሉ አንዳንድ ዘለላ እየወሰዱ 12 ዋሻ ሞልተውለታል። የአንዱ ዋሻ ስፋት 30 ምንዳፋስ ይለዋል። በኋላ በገነት ሳለ ቋንቋቸውን የሚያውቀው መልከ መልካም ድምፀ መልካሞች አብሪል አዝሪል የሚባሉ አዕዋፍ አሉ። እንሂድ እንሂድ ሲሉ ሰምቶ እሱም ካመጡለት ፍሬ ዕፅ ስንቁን ቋጥሮ እነሱ በክንፍ እየበረሩ እሱ በእግር እየተሽከረከረ ኃያል ነውና ተካክለው ከእግረ ገነት ደረሱ። የገነት አጥሯ ቅጥሯ እሳት ነውና አዕዋፍ በላይ ብር ብር እያሉ ሲገቡ እሱ መግቢያው አጥቶ ከዚያ ቆሞ ሳለ ሰይጣን ለምቀኝነት አያርፍምና ይህ ስውር ፍጥረት ደግሞ ዛሬ ከዚህ ምን አመጣው? እንዲሁም ካልገደልኩት አላርፍም ብሎ ታላቅ ደንጊያ አንስቶ አለ መሀል አገዳውን እግሩን ሰበረው። አዳም ወደቀ፣ ደሙ ከደንጊያ ላይ ተቋተ። 3 ቀን ወድቆ ሰንብቷል። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ እንዲል ደንጊያይቱ እስከ 3 ቀን ድረስ እንደ ድንኳን ሆናለት ሰንብቷል። ይኸውም ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ለመነሳቱ ምሳሌ ነው። በሦስተኛው ቀን መልአኩ ደንጊያውን አንስቶለት አዳም ተነስቶ ከፈሰሰው ደሙ ይላል። ከፈሰሰው ደሙ ከፍሬ ዕፅ ፈርፍሮ በፈሰሰው ደሙ ነክሮ መሥዋዕት ይሁነኝ ብሎ አቀረበ። እግዚአብሔርም የአሁኑን ተቀብዬልሃለሁ፣ እንግዲህ ወዲህ ግን ዓለሙ የሚድን በእኔ ልጅ ደም ነው እንጂ።
ግረፍ ትላለች። ከ40 የተረፈ እንደሆነ አንተ አእሰርኮ ለእኁከ፣ ወንድምህን አንተ በደልከው ትላለች። ጌታን ግን 39 ጊዜ ገርፈው ተሳሳተን እያሉ 40 እንዳይሞላባቸው፣ 39 ገርፈው 40 እንዳይሞላባቸው ነው። 39 ጊዜ ገርፈው ተሳሳተን እያሉ 5500፣ 6666 ነው። 6666 ጊዜ ገርፈውታል። ወቦ ዘይቤ 5000 ይላል። 500,000 ገርፈውታል አለ። ሥጋው አልቆ አጥንቱ እስኪታይ፣ አጥንቱ አለ ገርጥቶ እንደ በረድ እንደ ውርጭት አንድ ሁለት ሶስት ተብሎ እስኪቆጠር ድረስ ገርፈውታል። ምንጊዜም ተሳሳተን እያሉ ገርፈውታልና አለ እንዲህ አለ፣ እንዲህ አለ ነው።
ይዲ።
ይበል ዲያቆን።
እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ።
በንስሐ ውስጥ ያላችሁ፣ አንድም በደልን ተመለስ በማለት ያላችሁ ራሳችሁን ዝቅ ዝቅ አድርጉ አለ። ርዕሰ ልቡናችሁን ከትዕቢት አዋርዱ፣ ዝቅ በሉ፣ ትሕትናን ያዙ ይላል።
ይካ።
ይበል ካህን።
እግዚአብሔር አምላክነ ወእምድኅረ
እግዚአብሔር አምላክነ ነጽር ውስተ ሕዝብከ እለ ሀለዉ ውስተ ንስሐ። አቤቱ እግዚአብሔር አምላካችን ሆይ በንስሐ ውስጥ ወዳሉ ወገኖችህ ተመልከት ይበል።
ሀዳፌ ነፍስ።
ሀዳፌ ነፍስ ማንሻ። እግዚአብሔር አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። አሜን።